ኢትዮጵያ ሀገሬ አፍሪካ መቀናት፣ የነጻነት አርማ የሉዓላዊነት።
ሐኪሙ ምኒልክ፣ ሐኪም ዮናስ ባህር ጥበብ ለአዲስ አበባ መጽሔት እንዳዘጋጁት። መግቢያ። ተደጋግሞ በተለያዩ ታሪኮች ላይ እንደተገለጸው የአጼ ምኒልክ ዘመነ መንግስት በኢትዮጵያ ታሪክ ውስጥ ወሳኝ ክንዋኔዎች የተፈጸሙበት ነው። ምኒልክ በዘመናቸው የአውሮፓውያንን ስልጣኔ ወደ ኢትዮጵያ ለማስገባት ሲታትሩ እንደነበረ በታሪክ ድርሳናት ተመዝግቦ ይገኛል። አሁን በአዲስ አበባ ከተማ ውስጥ የምናያቸው ወይም የምንገለገልባቸው የስልጣኔ ግኝቶች በምኒልክ ዘመነ መንግስት ተጀምረው በጊዜ ሂደት የተሻሻሉ ናቸው። የአውሮፓውያንን ስልጣኔ ወደ አገራችን ለማስገባት አጼ ምኒልክ ምን ያህል እንደለፉ፣ እንደተቸገሩና የአውሮፓ ነገሥታትን እንደተለማመጡ በተለያዩ የታሪክ ድርሳናት ተመዝግበዋል። አጼ ምኒልክ ለዘመናዊ ሕክምና ከፍተኛ ፍቅርና ግንዛቤ ነበራቸው። በኢትዮጵያም ዘመናዊ የሕክምና አገልግሎት እንዲጀመርና እንዲስፋፋ ያደረጉትን አስተዋጽኦ የተለያዩ የታሪክ ተመራማሪዎች በጽሑፎቻቸው ጠቅሰውታል። አንድ፣ ዘመናዊ ሕክምና በኢትዮጵያ የተጸነሰው ከአድዋ ጦርነትና ዘመቻ ጋር ተያይዞ የሕክምና አገልግሎት አስፈላጊነትን በብሩህ አእምሯቸው በተገነዘቡት በአጼ ምኒልክ ዘመነ መንግሥት እንደነበረ የታሪክ ድርሳናት ያሳያሉ። አጼ ምኒልክ አይቀሬ ለመሰላቸው ጦርነት ዝግጅት ከወታደር ምልመላ፣ ከስንቅ፣ ከትጥቅ በተጨማሪ ለዘማቾች የሕክምና አገልግሎት የሚሰጥ ቡድን መኖር አስፈላጊ ሆኖ ስላገኙት የአድዋ ጦርነት ከመጀመሩ በፊት በጦርነቱ ላይ ለሚቆስሉት ወታደሮች የሕክምና እርዳታ የሚሰጥ አንድ የሕክምና ቡድን ከታላቋ ሩሲያ እንዲላክ ለመጠየቅ በፊት አውራሪ ዳምጠው የሚመራ አንድ የልዑካን ቡድን ወደ ሩሲያ ላኩ። ከሩሲያ የተላከው የሕክምና ቡድን ኢትዮጵያ ከመድረሱ በፊት የአድዋ ጦርነት ተጀምሮ በድል ቢጠናቀቅም በወገን በኩል እንደ ሚስተር በርክሌ የሚባሉ እንግሊዛዊ ዘገባ 7000 ሙት፣ 10,000 ቁስለኛ ተመዘገበ። አስተዋዩ ንጉሠ ነገሥት ባገኙት ድል ደስ ቢላቸውም በሞቱትና በቆሰሉት ግን መሪር ሐዘን ተሰማቸው። ጦርነቱ ከመጀመሩ በፊት የሕክምና አገልግሎት አስፈላጊ መሆኑን የተረዱትና ከሩሲያ የተላከው የሕክምና ቡድን በወቅቱ ባይደርስም በድል ማግስት ንጉሡ በያሉበት የወደቁትን የኢትዮጵያውያን አስክሬኖች እያስለቀሙ ሲያስቀብሩ፣ ቆስሎ የወደቀውን በእቴጌ ጣይቱ አስተባባሪነት በሴቶች ዘማቾች በመድኃኒት ሲያሳክሙና በየመንደሩ እየመደቡ እንክብካቤ እንዲደረግላቸው አመራር ሲሰጡ አሉ። ይህም ንጉሡ ለዘመናዊ ሕክምና የነበራቸውን የላቀና ከጊዜው የቀደመ ግንዛቤ ያሳዩበት ታሪካዊ ክስተት ሆኖ ተመዝግቧል። ሶስት፣ እንደ ስርግው ሀብለ ሥላሴ ዘገባ በአጼ ምኒልክ ልመና ከሩሲያ የተነሳው የሕክምና ቡድን በግንቦት ወር በጅቡቲ በኩል ወደ ሐረር ገባ። የሕክምና ቡድኑ በቁጥር 61 ይደርሳል። የበላይ መሪውም ማዦር ጄኔራል ሲቪዶቭ ይባል ነበረ። በቡድኑ ውስጥ 5 ኢታማዦር መኮንኖች፣ 7 ሐኪሞች ከ6 ረዳቶቻቸው ጋር፣ 2 ፋርማሲስቶች ከ4 ረዳቶቻቸው ጋር፣ 12 የሴትና 21 የወንድ አስታማሚዎች፣ 2 አስተርጓሚዎች ከአንድ ካህን ጋር እንዲሁም አንድ በኢትዮጵያ ላይ አተኩሮ የሚሰራ የአንትሮፖሎጂ ምርምር የሚያደርግ ፕሮፌሰር ነበሩበት። ከዚህ የኢትዮጵያ ዘመናዊ ሕክምና አስኳል የሆነ ቡድን ጋር የመጡት የጦር መኮንኖች ያመጣጣቸው ዓላማ የአድዋ ጦርነት እየተባባሰ ከመጣ ከኢትዮጵያ ጎን ተሰልፎ ጣሊያንን ለመውጋት ሲሆን፣ ጦርነቱ ካለቀ ደግሞ ለቆሰለው ቁስለኛ የሕክምና አገልግሎት ለመስጠትና በሐረርና በአዲስ አበባ የመጀመሪያውን ዘመናዊ ሆስፒታል ለማቋቋም ፍላጎት ነበረው። ንጉሡ በዚህ እንቅስቃሴያቸው አስተዋይና ጥሩ ዲፕሎማት መሆናቸውን አሳይተውበታል። 4. ይህ የሕክምና ቡድን ስራውን የጀመረው ዛሬ የምኒልክ ሆስፒታል ባለበት ቦታ ላይ ከሀገራቸው ይዘው በመጡት ድንኳን ውስጥ ነበረ። በንጉሡ ትዕዛዝ በመጀመሪያ ጊዜ ተኝተው ለታከሙት የአድዋ ጦርነት ቁስለኞች ምግብ ከቤተ መንግሥት እየተዘጋጀ ይቀርብላቸው ነበር። ጦርነቱ ከተከናወነ 6 ወር ቢያልፈውም ቁስለኛው ከየባላገሩ እየተስማማ ወደ ሕክምና አገልግሎቱ ለመድረስ ብዙ ወራቶች ሊፈጅበት እንደሚችልና የሕክምና ቡድኑ ወደ አገሩ ሊሄድ እንደሚችል የተገነዘቡት ንጉሡ የሚከተለውን ደብዳቤ ለማዦር ጄኔራል ስቪዶቭ ጽፈዋል። ሰላምታዬን እልካለሁ። ካንተ ጋር የመጡ ሐኪሞች ስራቸውን እጅግ ስላሳመሩ ብዙ ደስ አሰኙኝ። ነገር ግን ቁስለኛው ሁሉ እስከ ዛሬ ድረስ ክረምቱን ፈርቶ ሳይገባልኝ ስለቀረ 3 ሐኪሞች ወር ያህል ከኔ ጋር እንዲቀሩ ማድረግ ቢመችህ እጅግ ደስ ይለኝ ነበር። የተቻለን ሁሉ እንደምታደርግ አልጠራጠርም። የተመኘሁት እንዲሆንልኝ ብዬ ተስፋ አለኝ። መስከረም 24 ቀን አዲስ አበባ ከተማ ተጻፈ። 1889 ዓመተ ምህረት። ንጉሡ ለአገራቸው ለቆሰሉ ወታደሮቻቸው ውለታቸውን መመለስ ይገባል ብለው ስላመኑ ማግኘት ያለባቸውን እርዳታ ያለምንም ማንገራገር በቸርነት ማዕዳቸውን አካፍለዋል። 5. አጼ ምኒልክ ለሕክምና ሳይንስ የተለየ ፍቅር ስለነበራቸው የሩሲያ ቀይ መስቀል ማህበር ሕክምና በሚሰጥበት ቦታ እየተገኙ ያበረታታሉ። በተለይ የቀዶ ጥገና ሕክምና ሲሰጥ የቀዶ ጥገና ክፍል መገኘት ይወዳሉ። በዚያ ቀዶ ጥገናው ሲካሄድ የህመምተኛውን እጅ ይይዛሉ። ህመምተኛው እስኪነቃ ጠብቀው ሲነቃ እግዚአብሔር ይማርህ ብለው ይሄዳሉ ሲል አንድ የሩሲያ ቀይ መስቀል ሐኪም በማስታወሻው አስፍሯል። አጼ ምኒልክ ለዘመናዊ ሕክምና መስፋፋት ያላቸውን ከፍተኛ ፍላጎትና ህብረተሰቡ ለሕክምና ያለው ግንዛቤ በእውቀት እንዲታገዝ ያደረጉት ማስተዋል የተሞላበት ጥረት እንዲሁም ብሩህ አእምሮ አጤ ምኒልክ በሚለው መጽሐፍ እንዲህ ተገልጿል። ምኒልክ የሩሲያ ቀይ መስቀል ሐኪሞችን በቤተ መንግሥታቸው አስጠርተው ለሕዝብ በሚሰጡት ወይም በሚሸጡት መድኃኒት ብልቃጥ ላይ መድኃኒቱ ለምን በሽታ እንደሚጠቅም የመድኃኒቱን ማጠቃቀም ወይም አደራረግ ጭምር እንዲጽፉ አዘዙ። አብዛኛዎቹም መግለጫ የተለጠፉባቸው መድኃኒቶች የጉንፋን፣ የኮሶ፣ የተቅማጥ፣ የቂጥኝ መድኃኒት ብልቃጦች ላይ እንደነበሩ በመጽሐፉ ላይ ተጠቅሷል። የሕክምና አገልግሎት በአገራቸው እንዲስፋፋ ካላቸው ፍላጎት ተነስተው አጼ ምኒልክ የመጀመሪያውን የሕክምና መማሪያ መጽሐፍ ወደ አማርኛ ተተርጉሞ ማኅበረሰቡ በእውቀት ላይ ተመስርቶ ችግሩን እንዲፈታና የሕክምና ባለሙያዎችም መጽሐፉን አንብበው እንዲሰለጥኑ አድርገዋል። እንደ ስርግው ሀብለ ሥላሴ ጽሑፍ ከሆነ ሕዝቡ ስለ ዘመናዊ ሕክምና የነበረው አስተያየት በጠቅላላ ሲታይ እንደ ዘመናዊ ትምህርት አልነበረም።
የሕክምናን አስፈላጊነት ተቀብለዋል ለማለት ይቻላል። የሚከተለው በወቅቱ የነበረው የሕዝብ ግጥም እንደሚያመለክተው አንድ ሰው ሲታመም ወደ ሐኪም ቤት መሄድ እንዳለበት ያመነበት ይመስላል። ኧረ እናንተ ሆዬ በሽታዬ ጠና፣ ሐኪሞቹ ሰፈር ውሰደኝ ቀበና። ጳውሎስ ኞኞ አጤ ምኒልክ በሚለው መጽሐፉ የሕክምና መጽሔት ዝግጅቱን እንዲህ ገልጾታል። ዳግማዊ ምኒልክ እነዚህኑ የሩሲያ ቀይ መስቀል አባላትን አስጠርተው በፈረንጅ አገር አለ እንደምትሉት ያለ ለአገሬ ሕዝብ ማስተማሪያ የሚሆን በስዕል እየሳላችሁ በአማርኛ እየጻፋችሁ አድርጉልኝ አሏቸው። በዚሁ ትዕዛዝ መሠረት ከቀይ መስቀል ጋር ተጨማሪ ሆኖ የመጣው ፔትሮሼሴቭ የጤና ጥበቃ ማስተማሪያውን ድርሰት ጽፎ ከጨረሰ በኋላ ኢትዮጵያዊው አቶ በዛብህ ኤልያስ ተርጉሞት አንድ የሕክምና መጽሔት ወጣ። ይህ መጽሔት ምናልባትም በባለ ብሩህ አእምሮ ንጉሥ ትእዛዝ የተዘጋጀ ኢትዮጵያ ውስጥ በአማርኛ ባለሙያንና ማኅበረሰቡን ለማስተማር የቻለ የመጀመሪያው የሕክምና መጽሔት ነው። 6። ጳውሎስ ኞኞ በመጽሐፉ እንዲህ ይላል። ምኒልክ ስለ ሕክምና ምንም ቢያውቁ መኳንንቶቻቸው ዘንድ እሳቸው እንደ አዋቂ ሐኪም ሆነው ይታሰቡ ነበረ። ራሳቸውም ቢሆኑ በሐኪሞች ላይ ታላቅ እምነትና አድናቆት የነበራቸው ሰው ነበሩ። ለማንኛውም ሕመም ሆነ አደጋ ሐኪም ጥሩ የሚሉ ነበሩ። እንደ ማሳያ ይህንን ደብዳቤ እንመልከት። ይድረስ ለራስ ወልዴ፣ የሕመምህን ነገር የላከውን ወረቀት አየሁት። ነገር ግን መድኃኒት የሚያውቅ ወጌሻ አግኝቼ መድኃኒት ጀምሬያለሁኝ። ከሐኪም መጥቼ በሰንጢ አልተለተልም ብለህ የላክብኝ እንደዚህ ያለ ቃል መላክህ ይሄ ሙያ ሆኖ ነውን? እኔስ ለዘላለም በሽተኛ ሆነ ከመቅረት ምንም ቢሆን ሳላስቀድድህ አልቀርም። አለዚያ ስለት ከፈራህ ደብረ ሊባኖስ ሄደህ መቀመጥ ነው። ጥር 26 ቀን አዲስ አበባ ተጻፈ። አጼ ምኒልክ ህብረተሰቡን የፈንጣጣ ክትባት እንዲከተብ፣ ሲያመው እንዲታከም፣ ንጽህናውን እንዲጠብቅ ባገኙት አጋጣሚ ሳይሰለቹ ሲያስተምሩ ስለነበረ ህብረተሰቡ ከንጉስነታቸው በተጨማሪ እንደ ሐኪም ስለሚያያቸው የተለያየ የጤና ምክር በደብዳቤና በአካል እየቀረበ ይጠይቅ ነበረ። መውጫ። እውን ንጉሥ ምኒልክ ወይስ ሐኪም ምኒልክ? እንደ አለቃ ኪዳነ ወልድ ትርጉም ከሆነ ሐኪም ማለት ብልህ፣ አዋቂ፣ ፈላስፋ፣ ጥልቅ ዕውቀት ያለው፣ በቁም ፈዋሽ፣ የሰውን ደዌ ከነስሙ ከነ መድኃኒቱ በየስልቱ የሚያውቅ፣ በሽተኞች እንደ ቄስ የሚሹት ነው። እውን ንጉሥ ምኒልክ ወይስ ሐኪም ምኒልክ?
አድዋ ላይ ነግቶ የጥቁር ንጉሥ አለና የወኔው እሳት ነደደ። ለአፍሪቃ ልጆች ድንቅና ባንቻ አባቱ ነፍሶ መድፎ ጣለው ተኩሶ ሳልለዋ ሳልለዋ ባያ አይነ ብረቱ።
ሳይደል ቀናኝ ሳልለወ አባቴ ወኔውን ተኮሰው ምኒልክ ጥቁር ሰው ዳኛው ያሉት አባ መላ ፊት ሀብቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ ዳኛው ያሉት አባ መላ ፊት ሀብቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ። ሳልለዋ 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 ሳልለዋ። አድዋ ሲሄድ ምኒልክ ኑ ካለ፣ አድዋ ሲሄድ ምኒልክ ኑ ካለ፣ ወደ አድዋ ሲሄድ ምኒልክ ኑ ካለ፣ ወደ አድዋ ሲሄድ ምኒልክ ኑ ካለ፣ አይቀርም በማርያም ስለማለ፣ ኧረ አይቀርም በማርያም ስለማለ። ታዲያ ልጁስ ሲጠራው ምን አለ? ወይ ሳልለው ብቀር ያኔ እኔን አልሆንም ነበር፣ ወይ ሳልለው ብቀር ያኔ እኔን አልሆንም ነበር፣ እኔን አልሆንም ነበር፣ እኔን አልሆንም ነበር፣ እኔን አልሆንም ነበር፣ እኔን አልሆንም ነበር። ምኒልክ ጥቁር ሰው፣ ምኒልክ ጥቁር ሰው፣ ምኒልክ ጥቁር ሰው፣ ምኒልክ ጥቁር ሰው። Ijoollee biyya koo jajjabaadhaa malee, jedhee koo ka'ee agaree koo galee, amantii jennu halkan ta'ee guyyaa hinaaf ilaanu Itoophiyaa jedhe. Ijoollee biyya koo. ባልቻ አባቱ ነፍሶ መድፉን ጣለው ተኩሶ ሳልልዋ ሳልልዋ ፋኖ አባራ ሳሉላ ሳንጃ ጎራዴው ቀጣ ባልቻ አዛዥ የጦሩ ባሻ ነው ካለ መንገሻ ባልቻ ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልልዋ አባቴ ወኔውን ተኮሰው ምኒልክ ትኩስ ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልልዋ አባቴ ወኔውን ተኮሰው ምኒልክ ትኩስ ዳኛው ያሉት አባ መላ ፊት ሀብቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ ዳኛው ያሉት አባ መላ ፊት ሀብቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ። ሳልልዋ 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 ሳልልዋ። የከፎ ንብ ሲቆጣ ስሜቱ፣ የከፎ ንብ ሲቆጣ ስሜቱ፣ የከፎ ንብ ሲቆጣ ስሜቱ፣ የከፎ ንብ ሲቆጣ ስሜቱ፣ ከፊት ሆና መራችው ንግስቱ፣ ከፊት ሆና መራችው ንግስቱ። ወያለና